ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ። ይህንን ጉድ ስሙና ፍረዱ። ደፋሪው በነጻ ተለቆ በነጻነት እየኖረ ነው። እንደዚህ ነው። ይቺ የ11 ዓመት ህፃን ሀሴት አድማሱ ትባላለች። የምትኖረው ከአባቷና ከእንጀራ እናቷ ጋር ጋሞ ዞን ቁጫ ወረዳ ሰላምበር የሚባል አካባቢ ነው። ይህንን ቪዲዮ share share በማድረግ ለሁሉም እንድታደርሱልኝ በአክብሮት ጠየኳችሁ። ሐሙስ ሰኔ 6 2016 ዓ ም አባት የታመመው እናቱን ጠይቆ ባለቤቱም ስራ ጨርሳ ማታ 4 ሰዓት አካባቢ ወደ ቤት ተመልሰው በር ሲያንኳኳ የሚሰማቸው ሰው አጡ። ሌላ ቀን ሮጣ የምትከፍትላቸው ሀሴት ድምጿን ሲያጡ አባት ተደናግጦ በሩን ሰብሮ ሲገባ ሕፃኗ ተደፍራ ራሷን ስታ ወድቃለች። አባትም እንዳያት ወይኔ ልጄ ብሎ ወደቀ። ምን ማድረግ እንዳለባቸው ግራ ገብቷቸው ወደ ሆስፒታል ሲወስዷት ስፔሻሊስቱ ዶክተር ስለሌለ ጠዋት ኑ ብለው ሲመልሷቸው ከቀናት በኋላ በተደረገላት ምርመራ የአምስተኛ ክፍል ተማሪዋ ሀሴት ተገዳ መደፈሯ ተረጋገጠ። ደፋሪው ማን ነው? ሰኔ 6 ማታ ዝናብ እየዘነበ ካስትሮ የሚባል የሁለት ልጆች አባት የቤተሰቡ የቅርብ ጎረቤት ሁሌም ከስራ ሲመለስ አብሯቸው ወደ ሰፈር ሲመጣ የሚመጣ ሰው እንደተለመደው የእንጀራ እናት ጋር ይደውልና መሸ ወደ ቤት እንሂድ ወይ ሲላት፣ አይ ትንሽ እቆያለሁ ባለቤቴንም እጠብቃለሁ አንተ ሂድ ትለዋለች። ይህ ሰው ወደ ቤቱ ከመግባት ይልቅ ብቻዋን እንደሚያገኛት እርግጠኛ ወደ ሆነው ሀሴት ውሹ ጋር ደርሶ በር ያንኳኳል። እኔ ካስትሮ ነኝ፣ አባትሽ መልእክት ልኮኝ ነው በሚል በሩን አስከፍቷት ከቆለፈው በኋላ ታግሏት አንገቷን አንቆ አፏን ዘግቶ ምላሷን ጎርሳ ራሷን እስክትስት ድረስ አስጨንቆ ከደፈራት በኋላ በሌላ በር ወጥቶ ሄዷል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ። በዚህ በምስል ላይ እንደምትመለከቷት አንገቷን አንቆ ነው እንግዲህ አንገላቷት የደፈራት። አባት አቶ አድማሱ እንደነገረን ጉዳዩን አቃቤ ሕግ ይዞት ክስ ተመስርቶ ለጋሞ ዞን አርባ ምንጭ ቁጫ ወረዳ ሰላም በር ከተማ አስተዳደር ፍርድ ቤት ቢቀርብም በቂ ምስክር የለም፣ ሕፃኗም በስርዓት አላስረዳችኝም በሚል ሰበብ በጭካኔ የደፈራት ያ የምታውቀው ጎረቤቷ በነፃ ተለቋል። አቃቤ ሕግ ለምን እንዲህ ይሆናል? እንዴት ደፍሮ በነፃ ይለቀቃል? ሲል እኔና ፍርድ ቤቱን ተዳፍረሃል በሚል ዳኛው 2000 ብር ቀጥቶ ፋይሉን ዘግቷል። ይግባኝ ለዞኑ ከፍተኛ ፍርድ ቤት ጠይቋል። አባት በመጨረሻ ምን አለኝ መሰላችሁ? የሚገርምህ ሞታለች ብሎ ነው የሄደው። ፍትህ እኮ የለም። ልጄን የደፈረው ሰው አሁን ተፈቶ በመንገዴ ሳገኘው ደሜ እየፈላ ውስጤ የሆነ ነገር አድርገውና ለመንግስት እጅህን ስጥ ይለኛል አለኝ። እያመመኝ እያናደደኝም ቢሆን እንዲህ ያልኩት እሱ ምናልባት ተስፋ የቆረጠ ሰው ይሆናል። አንተ ለልጅህ ታስፈልጋታለህ፣ እስከ መጨረሻው በህጉ ታሸንፈዋለህ፣ አይዞህ ታገል ብዬ ስልኩን ዘጋሁት። ያማል ያማል። እንደ ህፃን ሀሴትም ፍትህ የተነፈጉ ነፍሶች ብዙ ናቸው። ህጉ ይሻሻልልን፣ ለሀሴትም ፍትህ ይሰጥልን። እናንተም ፍረዱን፣ share share አድርጉ ይላል። እንግዲህ ይህንን መረጃ ከጉርሻ page ን ያገኘነው። በጣም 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 ልብ የሚነካ ከእለት ከእለት በተለይ ከሄቨን መደፈር ጋር ተያይዞ በተለያዩ social media ዎች የተለያዩ አሁን የቅርብ ጊዜ ታሪኮች እየወጡ ነው የሚገኙት። በጣም ልብ የሚነካ፣ በጣም ልብ የሚሰብር ማለት ነው። በዚህ ልክ እንግዲህ ደፋሪው በነጻ ተለቆ እየኖረ እየተንደላቀቀም ጭምር ነው። ልጄን የደፈረው ሰው አሁን ተፈቶ በመንገዴ ሳገኘው ደሜ እየፈላ ውስጤ የሆነ ነገር አድርገውና ለመንግስት እጅን ስጥ ይለኛል አለ። እንዲሁም ደግሞ እያመመኝም እያናደደኝም ቢሆን እንዲህ አልኩት ውስጤን ይላል። እሱ ምን አልባት ተስፋ የቆረጠ ሰው ይሆናል። አንተ ለልጅህ ታስፈልጋታለህ፣ እስከ መጨረሻው በህጉ ታሸንፈዋለህ፣ አይዞህ ታገል ብዬ እንግዲህ ስልኩን ዘጋሁት ይላል። ይህን ጉርሻ page ማለት ነው። በጣም ነው የሚያሳዝነው። በጣም ነው ልብ የሚነካው የህፃን ሄቨን ጉዳይ። እንግዲህ ሁሌም ሁላችንም ፍትህ እየጠየቅን አሁን ድረስ social media ው ጥልቅልቅ እያለ ነው ማለት ነው። በዚህም ተንተርሶ ግን እቤታቸው ውስጥ ፍትህ ያላገኙ፣ በደላቸውን ያልተናገሩ በሚዲያ ብዙ እናቶች ብዙ አባቶች እያለቀሱ ያለበት ሁኔታ አለ። እዚህ ልክ ፍትህ የተጓደለበት ስርዓት ውስጥ ነው የምንገኘው። ስለዚህ ዛሬም ነገም ፍትህ ይሻሻልልን፣ ፍትህ ለሄቨን ለህፃን ሄቨን፣ ፍትህ ለሀሴትም ለማለት እወዳለሁ። በዚሁ አጋጣሚ ሁላችሁም ፍትህ ልንጠይቅ ይገባል። ጎን ለጎን ቆመን ቪዲዮዎችን share share በማድረግ የተለያዩ social media ዎችን የምንጠቀም ሰዎች በበኩላችን እንግዲህ አስተዋጽኦ እያደረግን ልንቀጥል ይገባል። የሳምንት ዘመቻ ሆኖ ሊቀር አይገባም። ህጉ ሊሻሻል ይገባል። የተለያዩ ሀገርም እንግዲህ ሰላማዊ ሰልፍም ሁሉም ነገር እየተካሄደ ነው የሚገኘው። ፍትህም እየተጠየቀ ያለበት ሁኔታ አለ ማለት ነው። ስለዚህ እንግዲህ በድጋሚ ፍትህ እንጠይቃለን። በዚህ ጉዳይ ላይ ሀሳብ ስጡበት። እናቶች፣ አባቶች እየተሰቃዩ፣ ህጻናቶች ተደፍረው ተገለው ፍትህ አላገኙም እስካሁን ድረስ። ነገር ግን የተደበቁ ሚስጥሮች አሁን ላይ እየወጡ ይፋ እየሆኑ ነው የሚገኙት። እነዛ ደግሞ ይበልጥ ሲወጡ ይበልጥ ያመናል እና እንደነዚህ አይነት መጥፎ ሰዎችን እንግዲህ ለመታገል ከወዲሁ አብረን ልንሰራ አብረን ጎን ለጎን ልንቆም ይገባል ለማለት እወዳለሁ። ምክንያቱም ወንጀለኞችን ልናጸዳ ህጻናቶችን እንግዲህ በነጻነት አድገው ለሀገር እንዲበቁ ለቤተሰቦቻቸው ወግ ማዕረግ እንዲደርሱ ማድረግ ይኖርብናል። ይቺ እህት የኔስ ብትሆን ብለን ልናስብ ይገባል ለማለት እወዳለሁ። ኢንሻአላህ አብራችሁ ስለቆያችሁ ከልብ አመሰግናለሁ። በዚህ ጉዳይ ላይ ሀሳብ ስጡበት። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።